ኢትዮጵያ ከተለያዩ ምንጮች የምታገኘውን የኤሌክትሪክ ኃይል ለጎረቤት ሀገራት ለሽያጭ በማቅረብ የውጭ ምንዛሬ ስታገኝ ቆይታለች። ምንም እንኳን 65 ሚሊዮን የሚሆነው የሀገሪቱ ሕዝብ አሁንም የኤሌክትሪክ አገልግሎት ተጠቃሚ ባይሆንም፣ ወደፊት በሀገሪቱ የሚገነቡና እየተገነቡ የሚገኙ የኃይል ማመንጫዎችን ተስፋ በማድረግና የተሻለ ገቢ ለማግኘት ለተለያዩ የጎረቤት ሀገራት የኤሌክትሪክ አቅርቦት እያዳረሰች ትገኛለች።
ኤክስፖርት የምናደርገው ወደ ሁለት ሀገራት ነው፣ ወደ ሱዳን እና ጅቡቲ። ከነዚህ ሀገራት ጋር ባለን ስምምነት መሰረት ከ2013 ከፈረንጆቹ ጊዜ ጀምሮ ወደ ሱዳን፣ ከዛ ቀደም ሲል ደግሞ ወደ ጅቡቲም ኤክስፖርት ማድረግ ተጀምሯል። ስለዚህ በእነዚህ ሀገራት ጋር ኤክስፖርት በማድረግ ጥሩ ግንኙነት አለን። የውጭ ምንዛሪም እንደ አንድ የገቢ ምንጭ ሆኖ እየተገኘ ያለው ከሁለቱ ሀገራት ነው። ከነዚህ ሀገራት ውጪ ወደ ኬንያም ኤክስፖርት ለማድረግ መስመሩ በኢትዮጵያ በኩል ተዘርግቶ ተጠናቋል። በኬንያ በኩል ቀሪ ስራዎች አሉ። እነሱ እንደተጠናቀቁ በስምምነታችን መሰረት ኤክስፖርት ማድረግ የሚጀመር ይሆናል ማለት ነው።
በአሁኑ ሰዓት ኢትዮጵያ ከ4500 ሜጋዋት ያላነሰ ኃይል ማመንጨት ላይ ብትደርስም ይህንን ኃይል ሙሉ በሙሉ ለማመንጨት የሚሆን አቅም የለም የሚሉት ዳይሬክተሩ፣ መሰረተ ልማቶቹ በአግባቡ የተዘረጉ አለመሆናቸውና በጥገናና በተለያዩ ምክንያቶች አቅምን አሟጦ አለመጠቀም እንደ ችግር ያነሱታል።
በአንድ በኩል መሰረተ ልማቶቹ በአግባቡ የተዘረጉ ስላልሆኑ በሙሉ አቅም ለማምረት የሚያስችሉ አይደሉም። በሌላ በኩል ደግሞ እነዚህ መሰረተ ልማቶች ባሉባቸው አካባቢዎችም ቢሆን በጥገናና በተለያዩ ምክንያቶች በሙሉ አቅም ማምረት የሚቻልበት ደረጃ ላይ አልደረስንም። ነገር ግን አቅማችንን ብቻ ካየነው ወደ 4500 አካባቢ ደርሷል። ስለዚህ ወደ ህብረተሰቡ ለመድረስ ብዙ ስራዎች ይቀራሉ። አሁንም ወደፊት ደግሞ የሚመጣ የታላቁ የኢትዮጵያ ህዳሴ ግድብም ስላለ ግድቡ ኃይል ማመንጨት ጀመረ ማለት በቀጥታ ወደ ተጠቃሚው ጋር ለመድረስ የሚያስችል አይደለም። ስለዚህ ብዙ ስራዎች የሚጠብቁ ናቸው ለማለት ነው።
ከሱዳንና ጅቡቲ በተጨማሪ ሌሎች ጎረቤት ሀገራት ኃይልን ለመግዛት ፍላጎት እያሳዩ ነው የሚሉት ዳይሬክተሩ፣ ይህን ደግሞ ለኢትዮጵያ እንደ መልካም አጋጣሚ የሚታይ ነው። ኤሌክትሪክ ሳይባክን ለውጭ ገበያ ማቅረብ ከፈጠረው እድል በተጨማሪ ለሀገራት የእርስ በርስ ግንኙነት እንዲጠናከር አስተዋጽኦ የጎላ ነው። ነገር ግን አሁንም በሀገራቱና በተቋማት መካከል ብዙ ስራዎች ይጠይቃል ብለዋል።
ጎረቤት ሀገራት ደቡብ ሱዳን ፍላጎት አላት፣ ሶማሊላንድ ፍላጎት አላት፣ ኤርትራን ፍላጎት እንዳላት አሳውቃለች። ነገር ግን ቀሪ ስራዎች አሉ። ፍላጎት እንዳላቸው ቢያሳውቁም በሀገራት ደረጃ ከዛ ደግሞ በተቋማቱ ደረጃ መሰራት ያለባቸው ስራዎች ይኖራሉ። ስምምነት ላይ ለመድረስ በእያንዳንዱ ወደ ስምምነት ሊያመሩ በሚችሉ ጉዳዮች ላይ መግባባት ላይ መድረስ አለባቸው። እንደ ተቋም ከሽያጩ ጋር ተያይዞ ስምምነቶች ገና አልተጀመሩም፣ ግን ፍላጎቶቻቸውን አሳውቀውናል። ይሄ ማለት almost በዙሪያችን ያሉ ሀገራት ተሻግሮም እነ ታንዛኒያም ጭምር ፍላጎት እንዳላቸው ነው እየሰማን ያለነውና የእነዚህ ሀገራት ፍላጎት መኖር ለኢትዮጵያ እንደ መልካም አጋጣሚም ሊታይ የሚችል ነው። የኤሌክትሪክ መሰረተ ልማትን ለማስፋፋት ሊጠቀምበት የሚችል ስለሆነ አሁን ባነሳኸው መንገድ የተወሰኑ ሀገራት ፍላጎቶቻቸው አለ። ነገር ግን ይሄን ፍላጎት በደንብ አጥንቶ እንደ ሀገርም እንደ ተቋምም አዋጪ በሆነ መንገድ ምላሽ መስጠት ላይ ገና ብዙ የተሄደበት አይደለም።
ኃይል የምናመነጭበት ሀገሪቱ ካላት ጸጋና ማግኘት ካለባት አቅም እንድታገኝ፣ ከዘርፉ የሚገኘው ገቢ ደግሞ ለሀገሪቱ ኢኮኖሚና ለሚሰሩ መሰረተ ልማቶች በእጅጉ ያግዛል የሚሉት ዳይሬክተሩ፣ ባሳለፍነው ዓመት ከዘርፉ 90 ሚሊዮን የአሜሪካን ዶላር ገቢ መገኘቱንም አንስተዋል።
እንደ ሀገር ብዙም ካልታወቀ ብዙም ካልተለመደ የኤክስፖርት ምንጭ ይሄን ያክል ገንዘብ መገኘቱ ተስፋ ሰጪ ነው ብለን ነው የምንወስደው። ምክንያቱም ሙሉ ለሙሉ የነዚህ ግንኙነት የጀመርንባቸው ሀገራት ጋር ጥያቄዎቻቸውን ጭምር መመለስ አልቻልንም። ለምሳሌ ሱዳን አሁን በስምምነታችን መሰረት 100 ሜጋዋት ድረስ ነው የምትፈልገው። አልፎ አልፎ ከዚህ ከ100 ሜጋዋት የተወሰኑ ቁጥሮች ከፍ የሚሉበት ጊዜ አለ። ነገር ግን ሱዳን ፍላጎቷን እስከ 1200 ሜጋዋት ድረስ ኤሌክትሪክ መውሰድ እፈልጋለሁ እያለች ነው። ስለዚህ የሀገር ውስጥ ፍላጎትን አቋርጦ አይደለም የውጭ ምንዛሬ የማግኘት ስራ እየተሰራ ያለው። እነዚህን አሁን ኃይል የምናመነጭበትን ኃይል የምናስተላልፍበትን መሰረተ ልማት በአግባቡ እያሰፋንና እያሳደግነው የምንሄድ ከሆነ ከኤሌክትሪክ የምናገኘው ገቢም የውጭ ምንዛሬም ከፍ ያለ ሊሆን እንደሚችል ይገመታል። ስለዚህ አሁን ከነዚህ ከሁለቱ ሀገራት እስከ 90 ሚሊዮን የአሜሪካን ዶላር ከተገኘ ምናልባት ኬንያም በተያዘው ግማሽ ዓመት ትገባለች ብለን ነበር በእኛ በእቅዳችን የያዝነው። እነሱ አሁንም ቀሪ ስራዎች ስላላቸው በዚህ ግማሽ ዓመት ላይ ሊጀምሩ የሚችሉበት እድል ጠባብ ነው። ምናልባት ይሄ የያዝነው በጀት ዓመት ሊጠናቀቅ አካባቢ ይጀምራሉ የሚል ነው አሁን ባለን መረጃ መሰረት።
ለጅቡቲና ሱዳን ብቻ የኃይል አቅርቦት ሽያጭ በማድረግ የውጭ ምንዛሬ ስታገኝ የነበረችው ኢትዮጵያ አሁን ሌሎች ሀገራት ፍላጎታቸውን እያሳዩ ነው። በቀጣይም በሀገር ውስጥ ለሚደረጉ የኤሌክትሪክ ኃይል ማስፋፊያዎች እገዛ እንደሚያደርግ በማንሳት ከታላቁ የኢትዮጵያ ህዳሴ ግድብ ደግሞ የተሻለ ገቢ ለማግኘት ታስቦ እየተሰራ እንደሚገኝም ተናግረዋል።